ሰላም ጤና ይስጥልኝ። ውድና የተከበራችሁ የፍቅር ቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ይብዛላችሁ። ዛሬ በአዲስ ቪዲዮ መጥተናል ማለት ነው። እንኳን ወደ ፍቅር ቻናል በሰላም መጣችሁ። እንግዲህ ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰቡ ነው፣ ነባሮች ደግሞ share፣ like እያደረጋችሁ አበረታቱኝ ለማለት እወዳለሁ። ዛሬ ይዤላችሁ የመጣሁት መረጃ እንግዲህ ስለኛ ስለ ሴቶች ነው ማለት ነው። በተለይም ዱባይ ላይ ስላሉ ሴቶች ይሆናል ማለት ነው መረጃዬ። እንግዲህ እስከ መጨረሻው ድረስ ተከታተሉኝ። ምንድን ነው እሱ መጀመሪያ የሆነ ቪዲዮ ስላለ ሰምተን እንመለሳለን።
ኧረ ሴቶች ስሙ፣ ኧረ እባካችሁ ተመከሩ፣ ኧረ እባካችሁ በፈጠራችሁ እንደው እባካችሁ እባካችሁ እንደው ምን ጉድ ናችሁ?
ሲጀመር ሀላል ያልሆነ ጋብቻ ለምን ታደርጋላችሁ? በሐራም ከማንም ጋር ለምን ትሸጓጎጣላችሁ? ለምንድን ነው ትክክለኛ ጋብቻ የሌላችሁ ሰዎች ሂዳችሁ ከአንዱ ከአንዱ ጋር ምን አባታችሁ ትሰራላችሁ? ምን ታረጋላችሁ? የእናንተ ጥቅስ እኮ ለሌላው እየተረፈ ነው guys። እንዴት ነው የምትሰሩት? ምንድን ነው የምታረጉት? ካላገባችሁት ወንድ ጋር፣ የኔ ከማትሉት ወንድ ጋር፣ ነገ evidence ከሌላችሁ ወንድ ጋር ምንድን ነው የሚያልከሰክሳችሁ? ሴት ልጅ እኮ 5 ዓመት ማዳም ቤት፣ 6 ዓመት ማዳም ቤት ያለ ምንም ስሜት እኮ ትሰራለች guys። የእናንተ የተለየ ነው እንዴ? አንድ ጊዜ ሰው ይሳሳታል፣ ሁለት ጊዜ ሰው ይሳሳታል፣ ሶስት ጊዜ ምን አይነት ተአምር ናችሁ? ወደ ራሳችሁ ተመለሱ። በየቦታው ያገኛችሁት ወንድ ጋር ኢጃዛ ቤት ወንድ ጋር ምን ትሰሪያለሽ? ኧረ ሴቶች ስሙ፣ ኧረ እባካችሁ ተመከሩ። ኧረ እባካችሁ በፈጠራችሁ እንደው እባካችሁ እባካችሁ እንደው ምን ጉድ ናችሁ? ሲጀመር ሀላል ያልሆነ ጋብቻ ለምን ታረጋላችሁ? በሐራም ከማንም ጋር ለምን ትሸባ
ሰምታችኋል እንግዲህ ዱባይ ላይ ያሉ እህቶቻችን አሁን ላይ በጣም ብዙ ችግሮችን እያመጡ ይገኛሉና እንግዲህ አንድ ወንድ ሶስት ሴትን እስከ ማስረገዝ ደረጃ ደርሷል። እንደዚሁም ደግሞ ሴቶች እየወለዱ አላስፈላጊ ህጻናትም እየተጣሉ የሚገኙበት እንደዚሁ መረጃዎች እየሰማን እንገኛለን። እና ይሄ ለምን ይሆናል? የመጣንበት የራሳችን የሆነ አላማ አለን። ያንን አላማችንን ደግሞ አሳክተን ነው ወደ ሀገራችን መመለስ ያለብን እንጂ አላስፈላጊ ግንኙነት ውስጥ ገብተን ሌላ ችግር በራሳችን ላይ ፈጥረን ልጅን አንጥተን ያንን ልጅ ዋጋ አስከፍለን ለራሳችንም ዋጋ ከፍለን በጣም ህይወታችንን ባላስፈላጊ መንገድ ውስጥ ለምን እንመራለን? የመጣንበትን አላማ ለምን አናቅም? አላማችን እንግዲህ አንድና አንድ ሰርተን ወደ ሀገራችን መግባት ነው። ለመለወጥ ነው የመጣ ነው። በእንደዛ መተን ግን ይሄ ፍቅር ፍቅር እያሉ መጫወት መጫወት ወላ መጃጃል ነው መሰለኝ የሚመስለኝ። እኔ አላቅም። ሰው ስራ ብሎ ወጥቶ ገንዘብ ፈልጎ ወጥቶ ከወንድ ጋር መጃጃል እኔ በቃ ፍቅር ልለው አልችልም። ይሄ ምንድን ነው እሱ? ፍቅር አለ እንዴ? ማለት አንድ ወንድ ሶስት ሴቶችን የሚያስረግዝ እየሰማን ብዙ ገንዘብ ከፍላችሁ ለወንድ ልጅ ዋጋ እየከፈላችሁ ከዛ ደግሞ እሱ እዛ እዛ እዚህ ሲሄድ በቃ የሆነ ወንድን ልጅ በራሳችሁ ቁጥጥር ስር ለማድረግ የምትሞክሩ ሴቶችም አላችሁ። እኔ አንጥቼዋለሁ፣ እኔ ገንዘብ ከፍዬ አንጥቼዋለሁ፣ እኔ መንጃ ፈቃድ አስተምሬዋለሁ። ሲጀመር እንደዛ የምታደርጉትን ወንድሞች የላችሁ? ለወንድሞቻችሁ ለምን ዋጋ አትከፍሉም? ወንድሞቻችሁን ለምን አታመጡም? ማምጣት ካለባችሁ ወንድሞቻችሁን አምጡ። ያላገባችሁትን ወንድ በኦንላይን የተጀናጀናችሁትን ወንድ ታመጣላችሁ እዚህ። እሱ መምጣት አሁን ላይ በተለይ በጣም ጥንቃቄ ያስፈልጋል። አብዛኛው ሰው ከሀገር መውጣት ይፈልጋል። ከሀገር መውጣት የሚፈልገው ደግሞ የሆነ ነገር ተጠቅሞ ነው፣ ሴትን ተጠቅሞ ነው ማለት ነው። እናንተ ደግሞ ትዳር ይሆነኛል ብላችሁ ከሀገር ቤት የምታመጡበት አጋጣሚ የለም። ከዛ እዚህ ከመጣ በ online ነው already የሚያውቅሽ። እዚህ ከመጣ ካልተመቸሹ ታስሮ ከአንቺ ጋር መቀመጥ የለበትም። አንቺ የምትሆኝ እንደዛው ማለት ነው። ሰው በአካል ከማያውቀው ሰው ጋር፣ ቤተሰብ ከማያውቀው ሰው ጋር በኦንላይን ሰውን አምጥቶ ከዛ ገንዘቡን አመታት የለፋበትን ገንዘቡን support አድርጎ ከዛ በኋላ ያ ሰው እስረኛ ሆኖ መቀመጥ አለበት። ሲጀመር ወንድ ልጅ በገንዘብ ተገዝቶ መቀመጥ የለበትም። እኔ ራሴ ወክዬ ስናገር ከወደድኩት ካፈቀድኩት ሰው ጋር ነው እንጂ መኖር የምፈልገው አንድ ሰው በገንዘቡ ገዝቶ እንዲያኖረኝ አልፈልግም። እኔ ሴቷ ማለት ነው፣ አይደለም ወንድ ልጅ። ስለዚህ ለዚህ ለወንድ እኔ ብዙ ዋጋ ከፍያለሁና ግዴታ የኔ ይሆናል በገንዘቤ እንደዚህ አድርጌያለሁ ነው። ገንዘብና ፍቅር በጣም የተለያዩ ነገሮች ናቸው። የተለያዩ ናቸው። ምን አንዳረጋቸው? ገንዘብን ሰርተን የምናገኘው ነገር ነው። ፍቅር ደግሞ ከልባችን የሆነ የመነጨ አለ፣ የምንፈልገው ሰው አለ፣ ውስጣችን የሚፈልገው ሰው አለ፣ የሚወደው ሰው አለ። ያንን ከምንፈልገው ሰው ጋር እኩል መፈላለግ ካለ፣ ፍቅር ካለ አብረን ልንኖር እንችላለን። ገንዘብ እዛ ጋር matter አያደርግም ሲጀመር። ስለ ፍቅርና ገንዘብ ለእኔ የተለያዩ ነገሮች ናቸው። ፍቅር ካለን ገንዘብን ሰርተን ልናመጣው እንችላለን። ገንዘብ የፈለገን ያህል ሚሊየን ኖሮን ግን ፍቅር ከሌለን ምንም አይሰራልን። ያ ገንዘብ ምን ይሰራል? ሰው እኮ ሀብታም ሆኖ ሰላም የሌለው አለ። ደሃ ሆኖ ደግሞ ፍቅር ያለበት ቤት በጣም ተሳስቦ የሚኖርበት ህይወት አለ። እና በገንዘባችሁ የምታስቡ ወንዶችም ሆናችሁ ሴቶች ከእንደዚህ አይነት ነገር ላይ ልትቆጠቡ ይገባል። የመጀመሪያው ሀሳብ ያ ነው። በመቀጠል ደግሞ ለገንዘብ ብላችሁ ወጥታችሁ እዚህ እየወጣችሁ ከወንዶች ጋር እየተላላጣችሁ ከዛ ስትከዱ መታችሁ በየሚዲያ ላይ ማለቃቀስ፣ ሰው ከስህተቱ ሊማር ይገባል። አንዴ ሰው ልጅ ምናልባት አለማወቅ ይሆናል ብሎ በሙከራም የሆነ ህይወት ውስጥ ገብቶ ሊሆን ይችላል። ከዛም በኋላ ደግሞ ልጅ አስወርዱ እየተባላችሁ እንኳን ከዛ ቀጥላችሁ ደግማችሁ ደግሞ ከዛ ወንድ ጋር የምትጋደሙ አላችሁ። መጀመሪያ እኮ አስረግዞሽ አስወርጂ ካለሽ የወንድ አይፈልግሽም፣ አለቀ። ሲፈልግ ገደል መግባት ይችላል እንጂ ለምንድን ነው ተመልሳችሁ ከእሱ ጋር የምትጋደሙት? መጀመሪያ አስረገዘሽ፣ አረገሽ፣ ፈልገሽም ሳትፈልጊም ልታረግዢ ትችያለሽ እኮ። Anyways ሳይታሰብ ሊረገዝ ይችላል። ያኔ ግን ልጁን ያስረገዘሽ እሱ ነው። አንቺ ብቻሽን ያመጣሽው ነገር አይደለም። ከዛም በኋላ ልጅ ሲመጣ እሱ ያልሆነ ነገር ያልሆነ ኪስ ሲያሳይሽ አልፎ ተርፎ አስወርጁ ሲልሽ ግደይ ሲልሽ ማለት ነው። ልጅ ማስወረድ ማለት ምንድነው? ነፍሰ ገዳይነት ነው። ገባሽ? ነፍሰ ገዳይነት ነው። ነፍሰ ገዳይ እያደረገሽ ነገ አንቺ የምትጠየቂበት እሱም አንቺ ትጠይቁበታላችሁ እና ነገ በፈጣሪ ዘንድ የምትጠየቁበትን ነገር፣ በነገራችን ላይ ህይወትን ስናስብ ዛሬም ብቻ አይደለም ማሰብ ያለብን፣ ነገን ከፈጣሪ የሚያጣለን ነገርም ማሰብ አለብን። ከፈጣሪ ጋር የሚያርቀን ህይወት ከሆነ በመጀመሪያውኑ ማቆም አለብን ማለት ነው። ተገቢ አይደለም። ምክንያቱም አንድ ሰው እኔን ከፈጣሪ ጋር የሚያርቀኝ ከሆነ እሱ ይቀራል እኮ፣ እኔ ግን ከፈጣሪ ጋር ነው ለዘላለም መኖር የምችለው። እና ከፈጣሪ የሚያጣላችሁን ነገር ሲነግራችሁ አስወርጂ ተብለሽ አስወርደሽ ከእንደገና ደግሞ ከእሱ ጋር እንዴ ምን ይሰራልሻል? አልገባኝም። ምን ይሰራል? ችግርሽን የሚወድሽና የሚያፈቅርሽ ከሆነ እኮ ከአንቺ ጋር የሚመጡትን ችግሮች ሁሉ ብትታመሚ፣ ስታረግዢ፣ በጣም በህይወትሽ የሚመጣውን ነገር ሁላ ከአንቺ ጋር መጋፈጥ የማይችል ከሆነ ምን ይሰራልሻል ያ ወንድ? እና ራሳችሁ ማስከበር ያለባችሁ ራሳችሁ ናችሁ። በነገራችን ላይ ሴት ልጅ ራሷን ካላስከበረች ወንዱማ ምንም አይነት ችግር የለበትም። እዛም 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 ይሄዳል፣ ስሜቱን ይጠቀማል፣ ያስረግዛል፣ ያችንም ከቶ ይሄዳል፣ ያችንም ከቶ ይሄዳል። እንደዚህ የሚያደርጉ ወንዶች አሉ። ለእነሱም እግዚአብሔር ልቦና ይስጣቸው። ይሄ እዛም እዛም ሄዶ መልከስከስ ከውሻነት ምንም የተለየ ነገር አይደለም። ለእኔ ሰው ልላቸው አልችልም። ግን የበለጠ መጠንቀቅ ያለባት ሴት ልጅ ናት ማለት ነው። ችግሩ የሚመጣው ሴት ልጅ ላይ ስለሆነ ከስህተታችሁ መማር አለባችሁ። ያላስፈላጊ ልጅ አንጥታችሁ ልጁንም መስዋዕት ማስከፈል፣ እናንተም ዋጋ መክፈል፣ ቤተሰብ ሰርታ ልጅ ተለውጣ ትመጣለች ሲባል እናንተ ብቻ ከባድ ነው። ልጆች ይዛችሁ የምትገቡ አላችሁ። አትውለዱ አታግቡ አይደለም፣ ግን ደግሞ ህጋዊ በሆነ መንገድ ከሆነ መልካም ነው። ህጋዊ ያልሆነ ነገር ህግ ያላወቀው ይሄ ቤተሰብ ያላወቀው በደስታችሁ ቀን ቤተሰባችሁ ካልተገኛላችሁ እኮ ምን ደስታ ነው እንዴ? እኔ ደስታ መስሎ አይታየኝም። በደስታችሁ ቀን ሰርግና ሞት አንድ ነው ይባላል። Already ይሄ ያው ሰርግም አይደለም በነገራችን ላይ ግን ዝም ብላችሁ ነው ሄዳችሁ አንድ ላይ እንደ በግ የምትታጎሩት ማለት ነው። ህግ አያውቀው ሰው አያውቀው ምናምን ምናምን። ወንዱም እንደዚህ አይነት ስራ የሚሰራው ምንድን ነው? ምን ታመጣለች ነው። Already ቤተሰብ አያውቁኝም፣ ሰው ህግ አያውቀኝም፣ ምንም አታመጣም የሚለውን ነው። ቤተሰብ ቢያውቅ በቤተሰብ በብዙ ማለት የራሳችን እኛ ኢትዮጵያኖች የጋብቻ መንገዶች ስላሉን በዛ መንገድ ቢሆን መልካም ነው። ይሄ ግን ዝም ብላችሁ እንደ በጎች ሜዳ ላይ ትገናኛላችሁ። ከዛ በኋላ አስረግዞ ካደኝ፣ አስረግዞ ጥሎኝ ሄደ። ይሄዳል። ወንድ ልጅ አይደለም ይሄዳል። ምንም ችግር የለበትም። ዛሬ አንቺ ጋር ይመጣል፣ ነገ ደግሞ አንዷ ጋር ይሄዳል እና እኛንም አታሰድቡን። በቃ አሁን ላይ ዱባይ ላይ ያለው ነገር በጣም ነው የሚያስጠላው። የትኛው ዱባይ ነኝ ያለሁት እስከምል ድረስ ማለት ነው። አብዛኛው ስልክ የሚያወራበት ሰዓት እንኳን የሌለው ስልክ የማይፈቀድለት አለ። ግን ተመቸን ብላችሁ እዛም እዛም አንድ ወር እየሰራችሁ 2 ወር አንዷ ማዳም ቤት አንደኛ ወር አንዷ ማዳም ቤት እየሰራችሁ ኢጃዛ ትወጣላችሁ። ከዛ እዛ ገንዘባችሁን አጥፍታችሁ እሽኮለሌ ስላላችሁ ከዛ ወይ ሰርታችሁ ሀገራችሁ ላይ የሆነ ነገር አይኖራችሁም ወይ ቤተሰብ አትረዱም። እዚህ ለወንድ ስትቃልቡ ትኖራላችሁ። እድሜያችሁንም ጊዜያችሁንም ትጨርሳላችሁ። የሆነ ነገር ስትሆኑ፣ ጤናችሁ ስታጡ፣ ሳታስቡት ስትወልዱ ሚዲያ ላይ ትወጣላችሁና ትለምናላችሁ። አስቀድሞ ነው መጥኖ መደቆስ የሚባል ነገር አለና ሁሌም በህይወታችን ጠንቃቆች መሆን አለብን። ከፈጣሪ በታች እኛ ጠንቃቆችና ራሳችንን ጠባቂዎች መሆን አለብን። እኛ ራሳችንን ካልጠበቅን ማንም ስለኛ ህይወት ሊገደው አይገባም። ስለ እኔ ህይወት እኔ ነኝ የሚጠቅመኝንና የሚጎዳኝን ማወቅ የምችለው እኔ ነኝ። እና ዱባይ ላይ ያላችሁ ሴቶች ብትረጋጉ የተሻለ ነው። እሽኮሎሌን አቁማችሁ የመጣችሁበትን አላማ እወቁ፣ ስራችሁን ስሩ ማለት ነው። ለለውጥ ብቻ ስሩ። ምናልባት አንዴ ትገባላችሁ፣ አንዴ ካልተሳካላችሁ ግን ደጋግማችሁ ከዛ ሰው ጋር ትጃጃሉ። በቃ ይሄ መጃጃል ነው የሚባለው። ሌላኛው እንግዲህ ያው ሳሪ ለዱባይ ለሳውዲ ሴቶች መስክራለች።
Still ነው top ናቸው።
Top ናቸው ተብሏል የሳውዲዎቹ።
ምክንያቱም ከሁሉም በላይ ክብራቸውን አስበልጠው ባሌ ከሚሉት ሰው ጋር ነው የሚኖሩት። Even እንኳ ባይኖሩ እንኳ ከባሎቻቸው ጋር ልጆቻቸውን በአፍንጫቸው እንደዚህ አሳድገው አገራቸው ልከው ስራ እየሰሩ ልጆቻቸውን ያሳድጋሉ። ከክብራቸው ጋር ናቸው። በየሜዳው አይንጠለጠሉ። የራቁት ቪዲዮ ተያዘብኝ አይሉም። ይሄ መድኃኒት ተገኘብኝ አይሉም። እከሌ ወሰደኝ አመጣኝ ወረደኝ የለም። Boyfriend girlfriend የለም። ውሰደኝ አምጣኝ የለም። ቀልሰኝ የለም የለም። አይገኙም እዚህ ቦታ ላይ። እኔ ስንት ጊዜ ቤሩት ምናምን ኳታር፣ ኩዌት ምናምን እንዳትጠሩ እንዳትጠሩ። ጸጥ ረጭ ያለ ሰላም ያለበት ቦታ ነው። አለቀ። እዚህ ግን የምን እግራችሁን መስቀል ነው? የምን መሰቃቀል ነው? የምን እንደዚህ አይነት ነገር መሆን ነው? አሁን እንደዚህ ተናግሬ ተናግሬ በኋላ ድምፄን ስሰማው እንደው ምን አይነት ፍጥረት ነሽ ሳሪ በራስሽ እላለሁ። ምን አናደደሽ? ለምን ትቃጠያለሽ እላለሁ። ስሰማው በኋላ የተቀረጸው እንጂ ኧረ እባካችሁ እባካችሁ እንኖርበት። ሰው ለራሱ ሱቅ ከፍቶ የራሱን ህይወት ሼክ አንጠልጥሎ ቅባት አንጠልጥሎ ይሸጣል። እናንተ እግራችሁን በየሜዳው እያንጠለጠላችሁ ኑ ድረሱልን ትላላችሁ። እንዴት ነው የሚሻላችሁ? ቆይ እናንተ እንዴት አይነት ፍጥረቶች ናችሁ? የራሳችሁን purpose አትፈጥሩም እንዴ? ከወንድ ጋር ጥጥል እንደው ከወንድ ጋር ሙተን እንገኛለን። አዳራችን ከወንድ ጋር ይሁን፣ ውላችን ከወንድ ጋር ይሁን። ከዛ ደግሞ ፊልም መቀራረጽ ይልቅ የህንድ ፊልም እኮ ነው የሚመስለው። የህንድ ፊልም እኔማ አንዳንድ ጊዜ አላይም። የህንድ ፊልም ነው የሚመስለው። እንደዚህ ፈጥኜ ልሞች እኔ መቤቴ እንደው ቤዚ እያረጋሽ ትሙት እኔ።
ሰምታችኋል እንግዲህ በየሜዳው እየወጣችሁ እግራችሁን አትስቀሉ። እንደ ብዙ ጀግና ሴቶች አሉ። ሺቲ ስቀሉ ብላለች ሳራ ማለት ነው። ሱቅ ከፍታችሁ ሺቲ ስቀሉ፣ ሽሮ በርበሬ ባልትና ከፍታችሁ ስቀሉ፣ እግራችሁን አትስቀሉ ተብላችኋል። እየሰማችሁ እንግዲህ እና በጣም ብዙ ጀግኖች ጀግና እህቶች ያሉበት ላይ ደግሞ እንደዚህ አንዳንድ ልክስክስ የወረዱ ሴቶች ስላሉ በአንድና በሁለት ሴቶች የአጠቃላይ የሁሉም ሴቶች ስም መጥፋት የለበትም። አላማችሁን እወቁ ማለት ነው። ህጋዊ ካልሆነ ጋብቻ ራሳችሁን ጠብቁ። ህጋዊ ካልሆነ ጋብቻ ራሳችሁ ስትጠብቁ ከብዙ ነገር ራሳችሁን ታድናላችሁ ማለት ነው። ብትወልዱ ህጋዊ ናችሁ። የሆነ ችግር ቢመጣባችሁ ህጋዊ ባላላችሁ። ህጋዊ ያልሆነ በቃ ህገ ወጥ ህገ ወጥ ነው፣ አለቀ እኮ ምንም እንትን የለውም። ምንም አይነት evidence የለውም ማለት ነው። ህጋዊ ስላልሆነ የሆነ ሰዓት ይሄዳል እና ህጋዊ ያልሆነ ነገር ለምንም አያስፈልግም። ህይወት ናት እኮ እቺ በቃ ህይወት ናት። ህይወት ማለት በስነ ስርዓት የምትኖር ናት እንጂ እዚህ ጋር የሆነ ጀምሬው ተዋለው ሳይመቸኝ ቢቀር ብለን የምንገባበት ነገር ውስጥ መግባት የለብንም። ይሄ ሙከራ test ምናምን አይደለም። ይሄ ትዳር ምናምን ፍቅር በቃ ትክክለኛ የሆነ ህይወት ውስጥ ነው ሴት ልጅ መግባት ያለባት። በተለይም ስደተኞች በቃ ማለት ህፃን ልጅ የለም ስደት ላይ የሆነ እንደው በትንሽነት እድሜው በአስራዎቹ እንኳን ቢመጣ ስደት already አብስሎታል ማለት ነው፣ አጠንክሮታል። እድሜ ብቻ ሳይሆን የሆነ የኖርንበት ኑሮ ራሱ ከእድሜ ማለት ትንሽ ሆናችሁ ለመጣችሁ ነው ከእድሜያቸው በላይ ሆነው እንዲያስቡ አድርጓቸዋል። ብዙ ትምህርቶችን ከስደት ተምረናል እና የመጣንበት ዓላማ ላይ ትኩረት ማድረግ ይኖርብናል። እኔ የዛሬ መረጃ ይሄ ነው።
በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ለቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰቡ ነው። ነባሮች ደግሞ እንግዲህ እንደተለመደው share እና like እያደረጋችሁ አበረታቱኝ ለማለት እወዳለሁ። እንግዲህ የማዳም ቅመሞች በጣም ብዙ የሆን ዩቲዩበሮች አለን እና እርስ በራሳችን እንደጋገፍ፣ ለሌላው አናሽቃብጥ። ይሄ የራሴ መልእክት ነው። በጣም ብዙ ነን እኛ። ለሌላው በጣም support እናደርጋለን፣ ሌሎችን እናግዛለን፣ subscribe እናደርጋለን። እርስ በርሳችን ግን ለምንድን ነው የማንተጋገዘው? እርስ በርሳችን እንተጋገዝ እና እኛም እንፈምስ። በቃ ምን ችግር አለው? አንዳችን እኛ famous ነት ይጠላብናል እንዴ? ከማዳም ኩሽና መውጣት ይጠላብናል? ስለማይጠላብን subscribe እየተደራረግን በቅንነት እንበረታታ። ቸር ሰንብቱ። አመሰግናለሁኝ።